አሁን ላይ ቅንጡ ህይወት ላይኖረን ይችላል፣ ግን እዛ የሚያደርስ ህልምና ላሰቡት ዓላማ መትጋት ካለ እናሳካዋለን። ቶም የ20 ዓመት ወጣት ነው። በጽዳት ሰራተኝነት በአንድ ድርጅት ውስጥ ተቀጥሮ ይሰራል። በህይወቱ የመጀመሪያ ስራው ነበር። የድርጅቱ ባለቤት ሪች የተባለች ቆንጅዬ ሴት ልጅ አለችው። ይህ ወጣትም በፍቅሯ ወደቀ። አይኖቹን ከእሷ ላይ መንቀል አይችልም ነበር። ሲበረታበት እንደምንም ተግባብቷት ለእሷ ያለውን ልዩ ፍቅር በግልጽ ነገራት። ሪች ግን የቶምን የፍቅር ጥያቄ ከድፍረት ቆጠረችው፣ ተሳለቀችበት፣ እንደማይመጥናትም ነገረችው። ቀጥላም ቢጤውን እንዲፈልግና ከፊቷ ዞር እንዲል በንቀት ሰው ሁሉ ሰምቶ እስኪሰበስብ ጮኻ ነገረችው። ይህ ብቻ ሳይበቃትም ከጓደኞቿ ጋር ተሳልቃበት ከአባቷ ድርጅት አባረረችው። ይህ ወጣት ስላፈቀረ ብቻ የበታችነቱን ገልጻ በዚህ መልኩ ልቡን ሰበረችው። አዘነ። የልቡ ሐዘን ጥልቅ ነበር። ከዛን ጊዜ ጀምሮ ቶምን አየሁ የሚል ሰው አልተገኘም። ይህ ሁሉ ከሆነ ከ10 ዓመት በኋላ አንድ ቀን ድንገት በአንድ ድርጅት ውስጥ ቶምና ሪች ተገጣጠሙ። የቶም የስራ ቦታ ነበር። ከዚህ ሁሉ ዓመት በኋላ መገጣጠማቸው ሁለቱንም አስገርሟቸዋል። ሪች ሰላምታ ቀረበችለት። ቀጥላም ፌዟን ቀጠለች። የጣቷን ቀለበት እያሳየችው የሚመጥናትን ምርጥና ሀብታም ሰው እንዳገባች፣ በወር 50 ሺህ ብር እንደሚከፈለው፣ በምቾት እየኖረች እንዳለች ነገረችው። ቶም በጣም አዘነ። ዛሬም ይህ ለሱ መርዶ እንደ መስማት ሆነበት። ምክንያቱም አሁንም በጣም ያፈቅራታል። ምንም መናገር አልቻለም። ወዲያው ከኋላዋ ፓርደር የተባለ ባለቤቷ መጣ። ከቶም ጋርም ሞቅ ያለ ሰላምታ ተለዋወጡ። ወደ ሪችም ዞሮ ባለቤቴ ናት በማለት ሪችን አስተዋወቀ። ይገርማል፣ የፓርደር አለቃ ቶም ነበር። ሪች በጣም ግራ ተጋባች። አይኗ ፈጦ ምንም መናገር አቃታት። ባሏም የሆነ ነገር እንድትል ይጠብቅ ነበር። እሷ ግን አልቻለችም። ቶም ስለተዋወቃት ደስ እንዳለው አሁን ስራ ስላለበት ሊሄድ እንደሆነ ተናግሮ ጥሏቸው ሄደ። ሪች ማመን አቅቷት ወደ ባሏ ጆሮ ተጠግታ እውነት አለቃህ ነው አለችው። እሱም አዎ የኔ ውድ አለቃዬ ነው፣ በጣም ጥሩ ሰው ነው። በህይወቱ ብዙ ከባድ ጊዜዎችን አሳልፏል። የሚያፈቅራት አንዲት ሴት ነበረች፣ ግን በድህነቱ የተነሳ አልተቀበለችውም። ይሰራው ከነበረው ስራው እሷን በማፍቀሩ ተባሯል። ከዛ ወዲህ ዝቅ ብዬ መስራቴ የምወደውን ካሳጣኝ ብሎ ነው በእልህ ተምሮ ሰርቶ እዚህ ሊደርስ የቻለው ብሎ ነገራት። ለማመን ብትቸገርም ቶም እዚህ ደርሷል። የጽዳት ስራ ሰርቶ መኖሩ ከድህነት ተቆጥሮ ምን ቢገፋ፣ እሷን በማፍቀሩ ከድፍረት ተቆጥሮ ልቡ ቢሰበርም በእልህ የመለወጡ ምክንያት ሆና ጠንክሮ በመማሩና በመስራቱ እዚህ ሊደርስ ችሏል። የሚያፈቅራት ሪችን ቢያገኝ ኖሮማ ከዚህ በበለጠ ስኬታማ ሊሆን በቻለ ነበር። አሁን ላይ ቶም ብዙ ሚሊዮን ዶላሮችን በአመት ያገኛል። ነገር ግን ብቻውን ነው የሚኖረው። በደረሰበት የልብ ስብራት ሌላ ሴት ጋር ሊቀርብ አላስቻለውም። የሚሰሩ እጆች ድሃ ሊባሉ አይችሉም። ድሃ ህልም የሌለው ሰው ነው።